السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ ቻናል ቤተሰቦች ሰላም ናችሁ ወይ? الحمد لله رب العالمين እኔ ሰላም ነኝ። ውድና የተወዳችሁ የተከበራችሁ ቻናል ቤተሰቦች السلام عليكم ورحمة الله وبركاته። እንዴት ናችሁልኝ? ደህና ናችሁ ወይ? በድጋሚ ማለት ነው። ዶሮ ልሰራ ነው። ዶሮ በ فرن ልሰራ ነው። ያው ዶሮ በ فرن ልሰራ እኔ እንደዚህ ነው የምሰራው። ታያችኋል ብዬ አስባለሁ። ይሄ የተፈጨ ቲማቲም ነው፣ ፈጭቼ ነው። ይሄ ጅንጅብል ነው። ይሄ ነጭ ሽንኩርት ነው። ይሄ ማዕጂ ነው። ይሄ كزبرة معدونس ምናምን የተዘጋጀ ነው። ይሄ ማለት ነው። አሁን ቅመሞች ሽንኩርት ይኸው በረጃጅሙ ቆራርጫለሁ። فرن ነው የምሰራው። ቅመሞቹን እንደዚህ አቀላቅላለሁ። እነዚህ ነው ማዕጂ ያው እዚህ ጋር አንዲት ማዕጂ አድርጌያለሁ። ዶሮ የምሰራው ግን አንድ ሙሉ ነው፣ ግን ሌላ ቅመም ስላለ እንደዚህ አድርጌ አቀላቅያለሁ። የማደርጋቸው ቅመማቶች አሉ። السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ ቻናል ቤተሰቦች ሰላም ናችሁ ወይ? الحمد لله رب العالمين። ዛሬ እንደምትመለከቱት ዶሮ በ فرن እየሰራሁ ነው። ዶሮዋን እንደምትመለከቱት ለሁለት ከፍያታለሁ። እንደዚህ አድርጌ ከፍያታለሁ። ይሄ ውስጡ ምናምን አይወጣም፣ እኛ ቤት ይፈልጉታል ማለት ነው። ይህ ምናምን አይወጣም። ምንም ነገር መወገድ የለበትም። ውድ የተወደዳችሁ የተከበራችሁ የቻናል ቤተሰቦች ዛሬ እንደምትመለከቱት ዶሮ በ فرن ነው። ቅመሙን አቀላቅዬ ዶሮዋን ለሁለት ከፍያታለሁ። ለሁለት ከፍዬ ያው እዚህ ጋር እንደምታዩት ያዘጋጀኋቸው ቅመሞች አሉ። ቅመሞቹም እነ ኩርኩም፣ فلفل أسود፣ كزبرة ወይንም የድንብላል ዱቄት ማለት ነው እና ሰባ ቅመም የራሱ የተመጠነ ቅመም አለው። ጅንጅብል፣ ሽንኩርት፣ ቲማቲም፣ ሽንኩርት እንደምታዩት በረጃጅሙ ከትፌያለሁ። ዶሮዋን ለሁለት ከከፈልኳት በኋላ በየቦታው ሰንጠቅ ሰንጠቅ አድርጊያታለሁ ቅመሞችን ለማስገባት እንዲጠቅመኝ በሚል። እንደምትመለከቱት ቅመሞቹ ድንች ያለውን ድንች ይፈልጋሉ የኔዎቹ። ድንቹ ያው ቢፈልጉም በዚህ size ነው እንጂ በጣም ከዚህ የበለጠ አይደለም። ትልቅ እንዲሁም ምናምን አይፈልጉም። ማጅ አለኝ። አንድ ማጂ ማለት ካርቶን የሚይዘው ሁለት ነው፣ ግን ግማሽ የካርቶን ግማሽ ማለት ነው የማጂ ነው። እንደዚህ ካረኩ በኋላ የራሱ ያው የዶሮ እንትን ማለቻው መስሪያ فرن ኪስ አለ። ኪስ ውስጥ አስገባዋለሁ። ያው አንድ ኪስ ስለሆንኩ ነው ይሆናል። ቅመሙ እንደምትመለከቱት በደንብ አቀላቅለዋለሁ። ስጋውን በዚህ በሰነጣጠኳቸው አካባቢ ደግሞ መስመር ባበጀሁባቸው ጋር አድርጌ እንዲገባ አደርገዋለሁ ማለት ነው። ቅመሙ ይህን ይመስላል። ከዛ ኪስ ውስጥ አደረገውና እንገናኛለን በድጋሚ። እንደምትመለከቱት ኪስ ጋር ኪሱ ጋር አድርጌያለሁ ማለት ነው። ይመስለኛል። ከዛ ያው በደንብ ዘግቼዋለሁ።
ፓይሬክስ ጋር አልሙኒየም ያደረኩት ፓይሬክሱ ጋር ምንም ነገር እንዳይደርስበት ፈልጌ ነው። ይህን ይመስላል። በኋላ ከበሰለ በኋላ እንገናኛለን በድጋሚ። እንደምትመለከቱት እዚህ ኪስ ጋር አደርገዋለሁ። የኔዎቹ ያው ከረን ትንሽ ማለት ፎረን ጋር ስታስገቡ ተፈጨ ቲማቲም ሳልሳ ማለት ነው። ሳልሳ tomato። ከዛ እንደምትመለከቱት ከሙን እና فلفل أسود ቅመሞች እርድ አርጌያለሁኝ። فلفل أسود አርጌያለሁ። እዚህ ጋር ደግሞ የራሱ ቅመም አንድ ግማሽ ማጂ አርጌያለሁኝ። ግማሽ ማጂ እና ይሄ የራሱ ቅመም አለው። እዚህ ጋር አሁን ይሄን ፈትቼ ሙሉን አረገዋለሁ ማለት ለአንድ ዶሮ ስለሆነ ሙሉን አረገዋለሁኝ። ታችኋል ብዬ ተስፋ አረጋለሁ። ከዛ እንደዚህ አሁን ቅመሞች እንደዚህ ካቀላቀልኩ በኋላ ከዛ ዶሮዬን አረጋለሁ ማለት ነው። ዶሮዬን አረጋለሁ። ከዛ ያው አይመቸኝም እጅ ዶሮ እንደዚህ አድርጌ በሎሚ አጥቤዋለሁ። በሎሚ በከል ምናምን አቀላቅሌ በደንብ ነው ያጠብኩት። ታያችኋል ብዬ ተስፋ አደርጋለሁ። አሁን ቅመሜን አደርጋለሁ ማለት ነው። ቅመሜን ፈትቼ አደርጋለሁ። ውድ የተወደዳችሁ የተከበራችሁ የቻናል ቤተሰቦች፣ ዛሬ እንደምትመለከቱት ዶሮ በፎረን ነው። ቅመሙን አቀላቅዬ ዶሮዋን ለሁለት ከፍያታለሁ። ለሁለት ከፍዬ ያው እዚህ ጋር እንደምታዩት ያዘጋጀኋቸው ቅመሞች አሉ። ቅመሞቹም እነ ኩርኩም፣ فلفل أسود፣ كزبرة ወይንም የድንብላል ዱቄት ማለት ነው እና ሰባ ቅመም የራሱ የተመጠነ ቅመም አለው። ጅንጅብል፣ ሽንኩርት፣ ቲማቲም፣ ሽንኩርት እንደምታዩት በረጃጅሙ ከታትፌያለሁ። ዶሮዋን ለሁለት ከከፈልኳት በኋላ በየቦታው ሰንጠቅ ሰንጠቅ አድርጊያታለሁ ቅመሞችን ለማስገባት እንዲጠቅመኝ በሚል። እንደምትመለከቱት ቅመሞቹ ድንች ያለውን ድንች ይፈልጋሉ። የኔዎቹ ድንቹ ያው ቢፈልጉም በዚህ size ነው እንጂ በጣም ከዚህ የበለጠ አይደለም። ትልቅ እንዲሁም ምናምን አይፈልጉም። ማጅ አለኝ። አንድ ማጂ ማለት ካርቶን የሚይዘው ሁለት ነው፣ ግን ግማሽ የካርቶን ግማሽ ማለት ነው የማጂ ነው። እንደዚህ ካረኩ በኋላ የራሱ ያው የዶሮ እንትን ማለቻው መስሪያ ፎረን ኪስ አለ። ኪስ ውስጥ አስገባዋለሁ። ያው አንድ እጅ ስለሆንኩ ነው። እንደዚህ ይሆናል። ቅመሙ እንደምትመለከቱት በደንብ አቀላቅለዋለሁኝ። ስጋውን እዚህ በሰነጣጠኳቸው አካባቢ ደግሞ መስመር ባበጀሁባቸው ጋር አድርጌ እንዲገባ አደርገዋለሁ ማለት ነው። ቅመሙ ይህን ይመስላል። ከዛ ኪስ ውስጥ አደረገውና እንገናኛለን በድጋሚ።